እንትና በሰማይ ደጅም እኮ ህግ አለ አይደለ እንዴ? ህግ አለ። ታዲያ እንዴት ሆኖ ነው ዲሞክራሲ የሚባል ለሰው ልጅ? እኔ መጀመሪያ እነ ሶቅራጥስ እነሱም በፊት የነበሩ ቀውስ ናቸው ማለት ነው። Well, ሶቅራጥስ በዲሞክራሲ አያምንም። በነገራችን ላይ ፒላጦም ያቅሙም ብሎ ነው ሄደ። አርስቶትልም እንደዚሁ። እና ሶቅራጥስ በመጽሐፍ documentation በማድረግ የሰው ልጅ የ democratic election የሚባል ሶቅራጥስ አንድ ቀን አምኖ አያውቅም። አምኖ ነበር የሚለኝ ሰው ካለ የዞረበት ነው። ሶቅራጥስ በዲሞክራሲ አያምንም። However ሰዎችን በማስተማር፣ awareness በመፍጠር፣ more educated በማድረግ ገና የሰው ልጅ ብዙ ይቀረዋል ብሎ የሚያምን፣ ገና የሰው ልጅ መማር አለበት። መማር የሚባል ትምህርት ቤት ገብቶ ዲግሪ ምናምን ስለያዘ አይደለም። ጭንቅላቱ ይሄ ሊበራ ይገባል። ገና ነው። እና መብት ስትሰጠው አስቸጋሪ ነው። መብት ስትነሳው አስቸጋሪ ነው። ግን እንዳይረባው እንዳይጠማው fair የሆነ ሁሉንም እኩል የሚያይ መንግስት ያስፈልጋል። እና በዚያ በተረፈ ህሊና የሌለው ህዝብ ብዙ እያየሁ ነው ማለት ነው። እኔ አሁን አያለሁ እኮ አያለሁ፣ በጣም አእምሮ የታመመ ሰው ብዙ እያየሁ ነው። በተረፈ ደህና ናችሁ? ኮሮና ቫይረስ እንዴት ነው? እታባቱ ይሄዳል። አይዟችሁ አይዟችሁ፣ ይሄዳል፣ ይባረራል። የትም ወረርሽኝ የሚባለው እኮ ነው። ድሮ በእኛ እኔ አሁን ሕፃን ሆኜ ትዝ ይለኛል ዘመዶች ሲያወሩ የወረርሽኙ ጊዜ የዚያ ሲባል ሰማለሁ። ወረርሽኙ ወረርሽኝ የሚባለው ይሄ እኮ ነው። ግን ቻይናዎች እግዚአብሔር የእናቴ አባቴ አምላክ የቻይናን ነገር እግዚአብሔር ከዚህ ዓለም እኔ ሰው አይደሉም። አንድ ፈረንጅ ሳወራ ሰው እኛን የፈጠረ አምላክ አልፈጠራቸው ይሆናል ብዬ የሆነ theory ሳወራት "That's very dangerous፣ እንደሱ አትበላለችኝ። አሁንም እናገረዋለሁ። I can say again and again, I don't believe ቻይናን የፈጠረ አምላክ እኔን አልፈጠረኝም። ውሻውን ከነ ህይወት ሲጠብሱት አይታችሁታል። ውሻው እየጮኸ፣ ውሻው እንዲህ እያለ እየጮኸ በመጥበሻ አግብተው በትልቅ መጥበሻ ውሻውን እየጠበሱት ሰው እንዴት? Well, one can argue or one can make any academic argument፣ ውሻውን የምጠብስ ውሻው ህይወቱን ካዘንክለት ለበጎች ለፍየል ይችላል። ፍየሎችና በጎችም ታርደው ነው እኮ። በክብር ነፍሱን ቢስሚላህ ብለህ በስማም ብለህ ከቆረጥከው ወዲያው እንዳይሰቃይ አድርገህ ወዲያው መግደል አለብህ ነው አይደለም የሚባለው? ገለህ ከዚያ በኋላ ነው ከነ ህይወቱ ውሻው እየሞተ ውሻው እንዲያርጎ በመጥበሻ። እኔ እኮ ወይ እግዚአብሔር አምላኬ እነዚህን የፈጠረ አምላክ። እኔ አንድ ነገር ልንገራቸው፣ አንዳንድ ጊዜ የሚመጣብኝን ሀሳብ ምናልባት ይሄ እኛ conventionally የምናምነው እግዚአብሔር ማስበው ነው። እንደው አንዳንዴ ካለንበት box ወጣ ብለን ማሰብ ጥሩ ነው፣ ነውር አይደለም። ያቸው እኔ ያህል ጭንቅላት ተሰጥቶን በሃይማኖት ታሪክ የምኖር ሰው አይደለሁም። እኔ ነፃ ሰው ነኝ እና ስታስቡት ምንም ፈጣሪ እንዳለን ምንም ስህተት የለኝም። ግን ይህን ሁሉ ሳይ ምን አስባለሁ? Maybe what if we are the subject? Remember, maybe what if we are the subject? አዳምጡኝ። Maybe what if we are the subject? Earth ደግሞ lab ከሆነ ላብራቶሪ እና እነዚያ የሰለጠኑ የተለያዩ ኃይሎች አሉ። 100% የኔን መኖር ከማምነው በላይ ማምንባቸው ሌሎች ኃይሎች አሉ። የሰለጠኑ የተለያየ በጣም ስልጣኔያቸው ኃይለኛ የሆኑ አሉ። እነሱ መጠው እነሱ ከሆኑ የፈጠሩንስ እና እነሱ ፈጥረውን ቻይናውን የፈጠረው ደግሞ ሌላ ሌላ ኃይል ነው። እኛን የፈጠረ ሌላ ኃይል ነው። እንዲሁ ምናልባት እንደዚያ እንደሆነ ብዬ አምናለሁ እኮ። ምክንያቱም እነዚህ እኮ የሰው ባህሪ እኮ የለውም። ቻይና የሚባል ፍጡር እኮ ጭራሽ እኮ ሰው ጉግ ማንጉግ የሚባለው እነሱ ናቸው። እናንተ ሃይማኖት በጣም መህር የምትሉ ሰዎች እስኪ እንደው መርምሩት እስኪ። ሰው እኮ አይደሉም እኮ ቻይና። ውሻ በህይወቱ እያለ ይጠበሳል እንዴ? እየጮኸ ውሻው ምናልባት fake እንደሆነ ብዬ እኮ ደጋግሜ በተለያየ ነገር ላፕታፔ ላይ አየሁት፣ ስልኬ ላይ አየሁት። በትክክል ውሻውን በትልቅ መጥበሻ አድርገው እየጠበሱት። የፈጠርከኝ አምላክ ቻይናንማ በእውነት የቅዱሳን አምላክ አያችሁ፣ ብዙ ነገር ነው። አስቡት። የእኛ አፈጣጠር እስካሁን ድረስ ፈጣሪ እንዳለ እናምናለን። ማን እንደፈጠረን ግን ሁላችንም የተነገረችን ነው የምናውቀው። ብዙ ነገር እውነታው ግን ሌላ ሊሆን ይችላል። Let me tell you፣ ሌላ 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 ብዙ ተአምር ነገር አለ። ምንም ፈጣሪ እንዳለ፣ ከሞትን በኋላ ሌላ ዓለም እንዳለ አትጠራጠሩ። ሌላ ስልጣኔ እጹብ ድንቅ የሆኑ የሰለጠኑ ኃይሎች ደግሞ እንዳሉ 100% እኔን ጠይቁ። እኔ በምን ብዬ ልንገራችሁ? የሰለጠኑ በጣም የሄዱ አሉ። ሰው የሚመስሉ አሉ፣ እባብ የሚመስሉ አሉ፣ በጣም ትልቆች አሉ፣ ቆንጆች አሉ፣ ሸጋዎች አሉ፣ ጥቁሮች አሉ፣ ነጮች አሉ፣ ረዣዥሞች አሉ። መልካቸው ጥቁር ሆኖ አፍንጫቸው ሰልካካ አፍንጫ፣ ጸጉረ ረዥሞች አሉ። በጣም የሰለጠኑ አሉ። ይሄ ጠቅላላ ሌላ ነው ነገሩ ነው የምነግራችሁ እኮ። ምናልባት እነሱ የሆኑ የፈጠሩን የምናውቅ እንግዲህ ቄሱንም ጠይቄዋለሁ፣ ሌላ ነገር ነው የሚያወራው። ሸሁንም ጠይቄዋለሁ፣ philosopher ኡንም ሳይንቲስቱንም ጠይቄዋለሁ። እንዲሁም አንዱ እዚህ University of Hyde Park ያለው ማን ነው? University of Chicago እዚህ ያለ ሳይንቲስት ነኝ አለኝ። ቁጭ ብለን ሳይሆን የሆነ ቦታ ነው አግኝቼው ስናወራ እሱ በምንም ነገር አያምንም፣ ግን ምንድን ነው የሚለው? We are just biological accident ነው የሚለኝ። እና ዝም ብለን እንዲያ የሚባል ነገር የለም። Retarded አእምሮ ምንም ከኛ በላይ የፈጠረን የለም ብሎ የሚያምን ሰው ካለ አእምሮ ባይፈጠር ይሻለዋል ያ ሰው ወይም ያች ሰው። ልንገራችሁ፣ ተመልከቱ፣ አይኔን እዩት፣ ቆዳዬን እዩት፣ የምናገረውን ስሙት። ምን ያህል በምን micro second ሰምታችሁ ንግግሬን understand አድርጋችሁ የምናገረው ምን እንደሆነ እየተረዳችሁ ነው አይደለ እንዴ? ታዲያ ይህን እያያችሁ ፈጣሪማ አለ እንጂ ምንም እንትን የለም። እኔ argument ግን የሚባለው ላይሆን ይችላል። የሚነገረን ለሳይሆን ሌላ ነገር ነው፣ ሌላ ነገር ነው። ብዙ መርምር መርምር፣ እያንዳንድ ማሰብ ነውር የለውም። ይሄ እንዲህ ብሎ ማሰብ ደግሞ ወንጀል ነው፣ ገሃነመ እሳት ትገባለህ ምናምን የምትሉ ሰዎች የዞረባችሁ ናችሁ። ተውት፣ እናንተ ተውት። ያያችሁ የሰው ልጅ ከዚህ ከዲኤንኤያችን ጋር ከነፍስያችን ጋር የፈጠረው curiosity የሚባል ይሄ የማወቅ ፍላጎትን ጨምሮ ፈጥሮብናል። እና መመራመር፣ በሰጠን ጭንቅላት መጠየቅ ነውር የለውም፣ ነውር የለውም፣ ነውር የለውም። እና ቻይናዎችን ሳይ እኮ ነው በጣም ግርም ድንቅ ድንቅ ይለኛል። ውሻ እንዴት እንዲሁ በጉን እነ ህይወቱ አሁን ስጠብሰው ድመቱን አይጧን አይታችኋል። በቀደም እንዲያርጎ ይዞ አይጧ ከእጁ ለማምለጥ ጥረት ታደርጋለች። ቻይናው እንዲያርጎ መጀመሪያ ጭንቅላቷን ነው የጎመዳት። አይታችሁታል አይደለ? አረ ፈጠርከኛ አምላክ፣ አረ ወደዚህ ዓለም ያመጣህ ጌታ እግዚአብሔር እነዚህንማ እንዴት አድርጎ ፈጠራቸው? ደቡብ አፍሪካ ውስጥ ቻይናዎች ሰው በልተው ሰው በልተው፣ ደቡብ አፍሪካ ጆሃንስበርግ ያላችሁ ጆሃንስበርግ court ጠይቁ። Document ኡ እስካሁን ይኖራል። እንደውም በዚህ ሀገር አሁን እኔ አንድ ሰው ተካሰሰ ወይም ከተፋታ ተጋባ document ኡን copy ስጡ ማለት እችላለሁ፣ መብቴ ነው። Under freedom of information የሚባል ነገር አለ። ደቡብ አፍሪካ ምናልባት ነጮች ይዘው ስለነበሩ መብት ሊኖር ይችላል። ሌላው አፍሪካ ተውት፣ በገንዘብ ልታወጡ ትችላላችሁ። እና South Africa ውስጥ ወደ ስንት ሰው ቻይናዎች በልተዋል። ለጉግል ስንት ሚሊዮን ዶላር ተከፍሎ ያ ዜና ከጉግል ወጥቷል፣ ከ website ኡ። ቻይናዎች ሰው አይደሉም። ምናልባት ሌላ ሌላ የሰለጠኑ ሌሎች ኃይሎች ፈጥሯቸው ሊሆን ይችላል። እኛን የፈጠሩን ደግሞ ሌላ ናቸው። ሌላ ነው የምናገረው። እኔ ምን በጣም አስደናቂ ነው ሲነገርን ያደግነውን ነገር ብቻ ይዘን ብዙ እንትን አልበል፣ ብዙ ነገር ነው። ብዙ እንዲህ ስናገር የሚፈረጥጥ የሚደነግጥ ሰው ሊሆን ይችላል። ግን እውነታው ነው፣ እውነታው ነው። ወይ እየቀረብ እየሰለጠን ነው። አሁን ያለው እውነታ ሌላ ነው። እኔ የሚገባኝ እውነታ ሌላ ነው። በእውነት እኔ የሚገባኝ እውነታ ሌላ ነው። እና አሁን ቻይናዎች እኔ ዛሬ እንዴ እንዴ ምንድን ነው? ቆይ ጣዕሙ የስጋው የውሻው ስጋ ጣዕሙ ይለወጣል፣ ይጥማል እንዴ? የበለጠ ከነነፍሱ እያሰቃዩ በጣም ታምር ነው። በጣም ታምር ነው። ሌላው እንደገና ደግሞ ስብሐት ነጋ 744 ብር ነው ደሞዜ። ወይ ነገር! Wealth of the nation አዳም ስሚዝ የሀገሪቱን የኢትዮጵያን wealth እኮ የዘረፉ ቅርናታሞች ትግራይ ውስጥ ተደብቀው የትግራይን ሕዝብ ስሙን አጋልጠው መደበቂያ አድርገውት እኮ 700 ደግሞ አፍንጫውን እየኮረኮረ አያችሁት ወይ የፈጠረ ከይቴ ሲያልቅ አያምር። አንዱ እዚያ comment ሳነብ ሲያልቅ አያምር ብሎ ጽፏል። ሲያልቅ አያምር፣ እውነት እንዲያው ሲያልቅ ለካ አያምርም፣ አያምርም። ጌቴ እንዲያው ብዙ ሳታቆይ በጤና እያለሁ ውሰደኝ። እንደዚህ ተዋል ሳልዋረድ አንተ የፈጠርኸኝ አምላክ ወደዚህ ዓለም ያመጣኸኝ ምንም ነገር ስለ አንተ ያልገባኝ አንተ ግን አውቀህ የፈጠርኸኝ ጌታ ሳልበለሻሽ ዳይፐር ሳልቀይር ምን ሳልል አሳምረህ ውሰደኝ አንተ በጊዜ እንደ በእውነት ወይ ሲያልቅ አያምር። 744 ነት ደሞዜ። ያቺ ባለጌዋ እኮ ናት ቆማ መሸና ልጅ አለቻት አዜብ። አዜብ እኮ ናት። አንቀፍቅፌ ነው የምኖረው፣ እንዲሁም homeless እረዳለሁ አለች አዜብ። በነገራችን ላይ አዜብ ጎላ የመለስ የጉጥሩን ሚስትና ማናት ደግሞ ያቺ ስሟ ፍቅር አዲስ ነቃ ጥበብ የምትባል ዘፋኝ የጠንቋይ ሁለቱ የጠንቋይ ውሽማ ነበሩ። ጠንቋይ አባ አይ እሱ እኮ የጨሰ አራዳ ነው። እንተና ማን ነው የምትሉት? ይሄ ማን ነው አባ እያንጓለለው የሚባለው ሰውዬ እሱ ወሽሟቸው ይዟቸው ነበር መለስ እያለ ማለት ነው። አያችሁ እና አዜብ ጎላና ፍቅር አዲስ ነቃ ጥበብ ሲናገሩ ጋዜጣው የዚያ ጋዜጣ ስጠየቁ ጌቴ ጀሮዬን ድፈነው ብዬ ረግም ያለው ራሴን ረግም ያለው ጨምላቃ፣ ባለጌ፣ ወራዳ፣ መሀይም ደግሞ እንግሊዘኛ please please እናንተ ይውላቸው። አሁን አንዳንድ ጊዜ እንግሊዘኛ የምናገረው ስለሚገባኝን ቋንቋ መርጬ ነው። ማይገባኝን ሰው ሲል የሰማሁትን አላወራትም። ማውቃትን ትርጉሟን ነው። የመለስ ሚስት ትጠነቁላለች። የጠንቋይ ልጅ ማታውቀውን እንግሊዘኛ why ለምን በቃ ግጥም አድርገሽ አማርኛ ተናገሪ። ክደሹ ነው እንጂ እኮ ክደሹ ነው እንጂ አማራም ነሽ አይደለ? ክደሹ ነው። እንደገና ደግሞ እንትና ፍቅር አዲስ ነቃ ጥበብ ማዘሬ ሞታ የቆላ ድባ ሰው ናት። በነገራችን ላይ አብርጃ አርባ ተንሳ የሚያውቀው ማን ነው? ወደ ጨዋየት ቆላ ድባን ወርዳቸው ወደ ጎርጎራ፣ ጎርጎራ ሰባት ስንት ሰባት ነው 17 ኪሎ ሜትር 7 ኪሎ ሜትር ርቆ የአብርጃ ሰው ናት። እና እንዴት ነው አማርኛ ግጥም አድርጎ እየተነገረ my mother excuse me እያለች በቃ ሰው ሁሉ excuse me ትለዋል። አብር you see, language is means of communication። አማርኛ ደግሞ በጣም የበሰለና የበለጸገ ቋንቋ ነው፣ ያደገ ቋንቋ ነው። እንደ ኦሮምኛው እንደ ትግርኛው anything you want to explain በአማርኛ explain ማድረግ ይቻላል። በኦሮምኛም በትግርኛም በአገውኛም ይቻላል። አገውኛ እኔ በደንብ አልችልም ዘር ቢኖረኝም እና እንግሊዘኛውን በደንብ ሁሉንም ነገር explain ማድረግ እኔ እችላለሁ? አልችልም፣ አልችልም። ለምን ዋሻለሁ? Everything ወረቀት በደንብ እጽፋለሁ፣ በጣም እጽፋለሁ። በጣም academic paper ጽፌ A ማግኘት እችላለሁ። ግን ስናገረው ግን ኢዝና ወዛ በዛለሁ። ታዲያ አልጠነቋቁሎ ማውቀውን ነገር ነው እኔ የምናገረው፣ ማውቀውን ነው። እና እች ቆላ ድማ mother ሞታ excuse me ትሏል። ደግሞ ጋዜጠኛው በአማርኛ ነው ያናገረት፣ መከራውን ያህል celebrity ናት እሷ። Excuse me please please፣ እንዲው እንደ ሰው ሁናችሁ ሙቱ። አያችሁ መከበር በከንፈር ይላል ያገሬ ሰው። አማርኛ በጣም የበሰለ ቋንቋ ነው። ትግረኛ በጣም የበሰለ ያማረ ቋንቋ ነው። ኦሮምኛም እንደዚሁ። በዚያ በቋንቋ በምታውቁበት በደንብ በገባችሁ explain ለማድረግ ሞክሩ። By the way, language is means of communication after all፣ ሌላ ምንም እንትን ነገር የለው። እና በዚያ መልኩ ነው ለማለት የፈለግኩት። ምኑን ጨዋታን ጨዋታ እንዳመጣው እንትን አለም። እና እነ ስብሐት ነጋ 744 ብር ጥሮታቸው፣ 744 ብር እንግዲህ እግዚአብሔር ያሳያችሁ ምን ማለት እንደሆነ ይግባችሁ። 744 ብር divided ለ33 ብር፣ ኢትዮጵያ ውስጥ 33 ነው አይደል? እንትኑ ምንዛሬው ወደ ስንት ዶላር ነው? ያን ብቻ ነው የምናገኘው። አገሪቱን እኮ ኢትዮጵያን እነ ስብሐት ነጋ፣ እነ አባይ ፀሐዬ፣ እነ በረከት ስምዖን፣ ጠቅላላ ወያኔ በሙሉ ዘርፏት እኮ ነው ሄደ። የአገሪቱን wealth of the nation። እና አንዳንድ ጊዜ ምን እንደሚነካቸው አላቅም። የኢትዮጵያ ሕዝብ ብዙ apology፣ ብዙ ይቅርታ መጠየቅ ያለበት ሕዝብ ነው። አሁንም እንደገና ሊሰድቡት። ሀና፣ ሀና፣ ምኑ ነው funny? በጎን መጠሽ funny ነው አልሽኝ። ታይ እንጂ ስነ ስርዓት አድርጊ እመቤቴ፣ ስነ ስርዓት አድርጊ። አዎ፣ እና ስነ ስርዓት አድርጊ። እኔ ጋር ብዙ እንትን አትበይ። እኔ ጋር ብዙ እንትን ማለቱ አይሰራም። ብዙ እንትን አይሰራም። እና በአጠቃላይ ምንድን ነው፣ አገሪቱን ዘርፈው ይገርማችኋል። ኢትዮጵያን ዘርፈው ምንድን ነው የሚሉት? እንዴ 744 ነው በወር ማገኘው ጥሮታ፣ ሰዎች እየረዱኝ ነው። የትግራይ ህዝብማ ቀብድ አስይዛችሁት በቀብድ ማሳዥነት ተጠቅማችሁት ባዶውን አርቃችሁት ሄዳችሁ እናንተ እየተደበቃችሁበት ሲዘረፍ ሲሰረቅ እኛ ትግሬ ነን ነው የምትሉ የነበረው። ግን የትግራይ ህዝብ ምንም አሁን ወደ በኋላ እኮ አየነው እኮ ቤት ህፃን ታቅፋ ቤቷን ስታፈርሱባት እንዴ አረና ነው እያላችሁ አህያውን ሁሉ ስትገድሉ። ወያኔ እኮ ቢገርመኝ ጌቴ እንደዚህ ወራዳ አድርገህ አትግደለኝ፣ ወራዳ አድርገህ እንዳትገድለኝ ነግሬሃለሁ። አንተ ጌታ የእናቴ አባቴ የአያቴ ቅማንቶቼ የነታባቡ አምላክ እንደ የምወድህ አንተ አምላኬ በልቤ ያለህ የፈጠርከኝ የእኔ እግዚአብሔር እንደዚህ አታዋርደኝ። እስኪ እግዚአብሔር ያሳያችሁ፣ እስኪ ያሳያችሁ እስኪ። አሁን እኮ እንደ ወያኔዎች ምንድን ነው የሚሻላችሁ ነው የምለው እኮ። ወይ ተአምረ እግዚአብሔር! እንደ በጣም እኮ የሚደንቅ ነገር እኮ ነው። ቀለሙ ሁሉ ዶሮ ሁሉ አውራ ዶሮ ደግሞ የወያኔ ባንዲራ አልብሳችሁ ታያችሁት። ወያ ዶሮ፣ ያ ዶሮ እግዚአብሔር ፈርዶበት በምን ቀን እንደው እንቁላሉ ቢበላ ነበር ጥሩ። እንተና ጥርሰ መልካሙ ማነው ስሙ? ያችን ቆንጆ ወደ ቄራ አካባቢ ሞል የከፈተላት ያች ቆንጆ ሚስት አጀብ። አይ ስልጣን ግን እንዲሁ አንዳንዴ ይገርማል። ሳሞራ የኑስ የሚባለው አፉ የማ ተው አልናገርም። አፉ የማንተናን እንትን የሚመስለው ያሳያችሁና እግዚአብሔር ቆንጆ ቁጭ ብላ ከስልጣን ሲወርድ አይታችሁታል። አብይ እኮ የአይናችን ብሌን እኮ ነው። ከስልጣን ሲያወርደው እንተና ቁጭ ብላች ሚስት፣ የሳሞራ ሚስት ጎኑ ቁጭ ብላ ሎጋ ናት። ሽንጧ እንደ ደራ ጊደር የመልኳ ማማር ቆንጆ ናት። ግን ያው ኑሮ ነዋ። ኑሮ እሱን ተጠጋችው። ቀን ወጦላታል። ጥሩ ነው። እሷን አለካትም፣ እህቴ ናት። ግን ምን ብሎ ነው ያን mouth የምትመጠምጠው ነው? እኔ እኮ የማይገባኝ ነገር የእሱን አፍ አሁን ስስመው እኮ ታየኝ። አይቀፍም ግን አለ ይቀፋል እኮ እግዚአብሔር። ከማትወዱት ሰው ጋር እንዴት ትተኛላችሁ? ከማትወዱት በቃ ስታዩት ደስ ማይላችሁ ሰው for the sake of አንዳንዴ ይከብዳል። ሳሞራ አሁን ድዱ እኮ አንደኛ you see የእሱን አለባበስ የሳሞራን ታውቁታላችሁ አይደል? ሳሞራ እኛ ሕፃን ሆኜ በ4 ዓመቴ የስንት ጊዜ ታላቅ ወንድሞችን ኮት ሳይኖሩ ገና ሳይመጡ ለብሼ ሞክሬው አውቃለሁ። እጀ ግማሽ ላይ ነው የሚቀረው።
ሳሞራ እንደዚያ ነው። አንድ ቀን ሳያምርበት ከዚያ ላይ ደግሞ ፈገግታውን አይታችሁታል። ጥርሱ ፀሐዩ ለብቻው ከንፈር ወጥቶ ፀሐይ ሲሞቅ አይቼዋለሁ የእሱን ጥርስ። ፀሐይ ሲሞቅ የሳሞራ ጥርስ ያን ይዛ ነው የምትመጠምጠው። አያችሁ፣ ናይ kissing ዝበሃል በትግርኛ ማለት ነው። በትግርኛ ናይ kissing ይገብረለዎም ዝበሃል አይታችሁታል። እስኪ imagine, imagine፣ እነዚህ ሰዎች ናቸው ስልጣን ላይ የነበሩ። እነዚህ ትግሬ ማለት ወያኔ ነው፣ ወያኔ ማለት ትግሬ ነው እያሉ የትግራይ ህዝብ ሁሉ ሊያስበሉት። የትግራይ ህዝብ ግን አይደለም። የትግራይ ህዝብ የኔ የአማራው አጥንቴ ነው። የኦሮሞ አጥንት ስጋ ደማችን ነው። እኔ ለፖለቲካ ብዬ አይደለም፣ ለፖለቲካ ብዬ አይደለም። ሀቁ ይሄ ነው። እነዚህ ሰዎች ግን ተደብቀው ወደው አሁን ምን ይላል? 744 ነው። እንደገና ደግሞ ሰው እየረዳኝ ነው ደግሞ አፍንጫውን ደግሞ ይሸቀሽቀዋል እያደረገ አፍንጫውን እንዲሁ ምኑን ሲማሩት ኖሩ? ቆይ እናንተ እኮ አሁን ቆይ አሁን እኔ ከኢትዮጵያ ገጠር መጥቼ እዚህ አሜሪካ ስኖር somehow lifestyle አንዳንድ ነገር quality of life የለመድኳቸው ነገር አሁን wine ስገዛ wine ኑ የትኛው እንደሚጠጣ የትኛው እንደሆነ የሚመጥነኝ ማወቅ ችያለሁ። Through time evolve አድርጌ እዚያ ደርሻለሁ። አይደለ እንዴ? አይደለ እንዴ? 28 ዓመት ሙሉ ደግሞ ከተለያዩ የዓለም አመራሮች ጋር፣ ከዲፕሎማቶች ጋር፣ ከስለላ ድርጅቶች ጋር ሲነጋገሩ፣ ሲተዋወቁ፣ ቁጭ ሲሉ ከማየት እኮ ይማራል። ብዙ እኮ እኛን ሰው የሚያደርገን ከማየት የምንማረው እኮ ነው እንጂ አሁን ትምህርት ቤት ገብተን የጻፍነው ዲግሪ ምናምን አይደለም። ከማየት፣ from observation የሰው ልጅ የሚማረው ብዙ ትምህርት አለው። አይተን ተምረናል። እነዚህ ሰዎች እንዴት አልተማሩም? እንዴት አህያ ናቸው? እኔ አሁን አንዱ ቆንጆ ሸሚዝ ለብሶ ሳየው ያ ቆንጆ ሸሚዝ ለእኔ ሊሆን ይችላል፣ ለምን አልገዛውም ብዬ ፈልገዋለሁ። እንዴ እነዚህ ሰዎች እኮ እንዴት ሆኖ በስብ interview እየተደረጉ ከሆነ no matter what መደረግ አለመደረግ የሚገባቸው ነገሮች አሉ። ኮራ ብሎ ዘና ብሎ አቀማመጡ፣ አለባበሱ፣ ንግግሩ ሁሉ somehow political correctness። ይሄ እኮ ስብሐት ነጋ እኮ አፍንጫውን እየጎረጎረ እየሸቀሸቀው እንደ ምንሽር። አይ እናንተማ የትግራይን ህዝብ አትወክሉትም። እግዚአብሔርን እግዚአብሔር ሲነገረኝ ያደግኩት ያ እግዚአብሔርን የነ አብርሃ ወአጽብሃ አገር የዚያ የደጋጎቹ ሃይማኖቶቹ የነ ያሬድ ሀገርም አይደላችሁም እናንተ። ገደል ግቡ። እግዚአብሔር እንዲያው እናንተን በህይወት ቁጭ አድርጋችሁ ሊያዋርዳችሁ ነው እንደ ስብሐት። እናንተ አፈር ብሉ። እናንተ ወንድ ጋር የምትተኙ ባለጌዎች፣ ወራዶች፣ አስገድዳችሁ ወንድን የምታወጡ ባለጌዎች። እና በእንደዚያ ነው ነፃ እንወጣለን። የብልጽግናን ፓርቲ ኢዜማን እንደግፋለን። ኢዜማና የብልጽግና ፓርቲ የተለያዩ ናቸው። በፖሊሲም በተለያየ ነገርም በጣም ይለያያሉ። However ሁለቱንም የምደግፋቸው በኢትዮጵያ አንድነት ጉዳይ ላይ ድርድር የላቸውም። እኔ በኢትዮጵያ ጉዳይ ላይ ድርድር የለኝም። ነገም አንድ ድርጅት ቢፈጠር ኢትዮጵያን የማይደራደር በኢትዮጵያ ላይ ከእውነት ነው። Fake አለ፣ fake አለ። አያችሁ፣ በ fake ኢትዮጵያን አንድነት አምናለሁ። No, no, bullshit። በትክክል እንደ ብልጽግና ፓርቲና እንደ ኢዜማ በአቋም ደረጃ የኛ existence ኢትዮጵያ አንድ ስትሆን ነው ብሎ የሚያምን ድርጅት ነው የምደግፈው። ልብ አድርጉ፣ ልብ አድርጉ። ይህ ሌላው ወስላታው ሌላ ነው። እነ ጌታቸው ረዳ፣ ጌታቸው ረዳ ደግሞ የልደቱ ጌታቸው ረዳ ልንገራቸው፣ እኔ በዘር አላምንም፣ በዘር አላምንም። የአባቴ አምላክ የፈጠረኝ አምላክ ይካደኝ። እኔ በዘር ማመን ከሆነ በፍጹም የመቆሸሽ ሁሉ ቆሻሻነት ነው። ግን እንዲሁም ማለት የፈለግኩት ትግሬ ነኝ ብሎ ይገለገላል። እንትና ጌታቸው ረዳ እልም ያለ እኮ ቆሸ መዳም እኮ ነው። ስማ፣ አማራ እንደሆን ታውቃላችሁ? የወሎ አማራ። አሁን እኮ እኔ የሚገርመኝ ደግሞ እውነቱን ነገር ከተባለ ወያኔዎች አቅማቸውን ሻዕቢያም አሰልጥኗቸው ምናምን ቁምጣ ሰጧቸው ተዋግተዋል። የአቅማቸውን ተዋግተዋል። ይሄ ሽንታም ጌታቸው ረዳ እኮ የሚባለው እኮ ምንም ውጊያ አይደለም። አሁን እዚህ ላይ እንዲያው ይህን መሳሪያ አንስቼ እንትን ብለው እኮ ቅዘን በቅዘን እኮ የሚሆን ሽንታም እኮ ነው። የታውቆት እና ሀየሎ ማርያ ነፍሱን እግዚአብሔር ይማረውና ሀየሎ ማርያን ነፍሱን ይማረው። እኔ አግኝቼው አላቅም፣ ግን ወደዋለሁ። ዝም ያው ኢትዮጵያን በኢትዮጵያን interest ላይ የተጫወተ ነው። ግን ወንድነቱን ስለምሰማ ሀየሎ ማርያም አርያን በጣም ምንም እንትን የለኝም። እንደገና ደግሞ ደግ ሰው ነበር አሉ። አዲስ አበባ መጥቶ ወደ ሐዋሳም አካባቢ ተመድቦ ጥበቃ አጃቢ ሲባል ምን ብሎ ይሄ ምስኪን ህዝብ የሚገድለኝ እባክህ እያለ እንደገና አዲስ አበባ ወደ ቦሌ መስመር ደግሞ ራይድ ይሰጥ ነበር ለሰው። በጣም ደግ ሰው ነበር አሉ። ዓላማው ሌላ ነው እና በዚህ ተቃውሞ የለኝም። እሱን እግዚአብሔር ነፍሱን በአጸደ ገነት ያስቀምጠው። መለስን እግዚአብሔር ያቃጥለው ያቃጥለው። መለስ ይቃጠላል፣ ጌታ ያቃጥለዋል። መለስን ያቃጥለዋል። እና በአጠቃላይ ምንድን ነበረ እነዚያ በነበሩበት ውጊያ ላይ እና ሀየሎ ማርያ በነበሩበት ውጊያ እነዚያ በነበሩበት ላይ ይሄ ሽንታም ጌታቸው ረዳ ሰካራም ከመቀሌ ዩኒቨርሲቲ የተባረረ እኮ እየሰከረ እየገባ እኮ ነው። አያቸው። እና አሁን የትግራይ ተወካይ ነኝ ብሎ ሲል ውሻ ምን አገባሽ ከእርሻ ከልቢ እንታይ ክገርህ ናይ ሓረስታይ እርሻ ዝበሃል በትግርኛ። እግዚአብሔር ምን አባቱ አግብቶት ነው? አሁን ትግራይ ምን አግብቶት ነው? ይሄ ልፋጫ ማን ነው? ጌታቸው ረዳ የሚባል ምን አገባው እንዴ? የትግራይ ህዝብ መደበሪያ ነው እንዴ? ኧረ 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 ታምር ነው። በጣም በጣም ታምር ነው። በተረፈ ደህና ናችሁ ወገኖቼ? ሰላም ሰላም ሰላም። ብልጽግና ፓርቲ በርቱ። የመንግስት ባለስልጣኖች የአባይን ጉዳይ እንተባበራለን። ቅድም እንግዲህ ከአንድ ትልቅ ሰው message ትቻለሁ። ጠዋት ደውለህ አጠኸኛል። I think የመንግስት ተወካይ መሰለኝ እዚሁ አሜሪካ የሚኖር text አድርጌልሃለሁ። ነገ ብትደውልኝ ያገኛለሁ፣ ታገኘዋለህ። ይሄን እዚህም ስናገር ስለምሰማኝ ነው። እና ኢትዮጵያን አባይን ገድብ፣ አባይን መገደብ በጣም የህልውና ጉዳይ ነው። ይሄ ሲባል ደግሞ ግብጾችን እንደ መጉዳት አይደለም። ግብጾች የበለጠ አባይ ቢገደብ ይጠቀማሉ። Why? ኢትዮጵያ ውስጥ የምንጠቀመው energy ያችን ምንድን ነው የሚመጣ? አሁን ለምሳሌ cook ለማድረግ፣ እንጀራ ለማጋገር፣ አንዳንድ ነገር ለመጠቀም ምንድን ነው? ከእንጨት ነው አይደለ? Deforest ነው የምናደርገው። ይሄንን እንጨቱን እንጨርሳለን። Deforestation, what do you call that? እንግሊዝኛው አቃተን አያችሁ። እና ያንን ድንጋይ እንትን እንጨቱን በጣም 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 እየተጠቀምንበት ስንሄድ ምንድን ነው የሚሆነው? ለአባይ ገባር የሆኑ ወንዞች እየደረቁ ይሄዳሉ። Which means አባይ ገና ከኢትዮጵያ ሲመጣ፣ ከኢትዮጵያ ሳይወጣ፣ ግብፅ ሳይደርስ፣ ሱዳን ሳይደርስ አቅም ይቀንሳል ማለት ነው። Therefore ግብፅ ኃይል አይኖራትም ማለት ነው። ኃይል የምታመነጭበትም ይሄ አስዋን ግድብ የሚባለውም irrigation የሚባለውም በጣም በጣም ይቀንሳል። እንዲያውም ግብፅ የምትጠቀመው አባይ ተገድቦ ኢትዮጵያ ሕዝብ ከማገዶ የ energy ተጠቃሚነት ወደ ኤሌክትሪክ energy ተጠቃሚነት ቢዞር በጣም እንጨቶችን አይነካም። አትክልቶች የበለጠ ይተከላሉ። የአባይን ገዳቢ የአባይን ገባር የሆኑ ወንዞች የበለጠ flourish ያደርጋሉ። አባይ የበለጠ ገባር ያገኛል። ግብፅም የአባይን ኃይል እንዳለ ታገኘዋለች። Not only that ደግሞ አባይ ኢትዮጵያ ከምታመርተው ለራሷ ጠቀማት በላይ ሌላ ደግሞ ትርፍ ኤሌክትሪክ ስለሚኖር ለግብፅ በርካሽ፣ ለነ ኤርትራ በርካሽ፣ ለነ ሱዳን በርካሽ፣ ለተለያዩ ሀገሮች በርካሽ ማከራየት ትችላለች። ግብጾች መታየት ያለባቸው እናንተ ግብፅ ሀገር ያላችሁ ልታነጋግሯቸው ይገባል። በምንም ታምር የኢትዮጵያ አቋም አባይ መገደብ ራስን ካለንበት መቀመቃዊ ዘላለማዊ ነባራዊ ችግር ነፃ ለማውጣት እንጂ ግብፅን ለመጉዳት አይደለም። ግብፅን ለመጉዳት አይደለም። በምንም አሁን አንዳንድ ሰዎች ግብፅ እንዲህ ልታደርግ ነው፣ ግብፅ እንዲህ ልታደርግ ነው፣ ኢትዮጵያ ደግሞ እንዲህ አዘጋጅታ ከራሻ መሳሪያ ገዛች። እሱም አያሰድም አያሰድም። ያ the last resort ነው። ያያችሁ፣ ሁልጊዜ ጦርነት የመጨረሻ በቃ ምንም መፍትሄ ጠፍቶ question of survival ላይ ስንደርስ of course መደረግ ያለበት ነገር ይደረጋል። ግን አሁን ግን ግብጾችን በስነ ስርዓት ማብራራት ነው የሚያስፈልግ፣ መግለጽ ነው የሚያስፈልግ። እንዳልኩት ለምሳሌ አባይ ካልተገደበ የኢትዮጵያ ሕዝብ የኢትዮጵያን ደንን ይፈጀዋል ህዝቡ። እኔ ይገርመኛል። እስካሁን ደን ኑሮ የኢትዮጵያ ሕዝብ ማገዶ ማግኘቱ ይገርመኛል። Within 7500 years ኢትዮጵያ ውስጥ በጣም የአትክልቶች እንትን ባዶ ነው የሚሆነው። Therefore ዛፎች ከሌሉ ደግሞ የዳመናው የዝናቡ ስበት ምን ያህል እንደሚቀንስ ታውቃላችሁ። ያቀነሰ ማለት አባይን የሚገብሩ ወንዞች ይነጥፋሉ። አባይን የሚገድቡ ወንዞች ከነጠፉ ደግሞ ቅድም እንደነገርኳቸው አባይ ይነጥፋል። እና ማን ነው የሚጎዳው? ኢትዮጵያ ሳትሆን primarily የምትጎዳው ግብፅ ናት። ይህንን scientifically በሆነ clarification explanation ማስረዳት ለግብጾች እንጂ ወዳችሁ በግዳችሁ አይባልም። Of course ተገደው ነው። ኢትዮጵያ ከእንግዲህ ሌላ አማራጭ የላትም። ወይ መኖር ወይ አለመኖር ነው። በእኛ ምንም ምንም እንትን የለንም። ግን What is God ብለህ የጠየቀኝ፣ እኔ ስለ God ምንም አውቀው ነገር የለኝም። ምንም አላቅም አላቅም። ሲነገረኝ ያደግኩት አለ። እግዚአብሔር God እኔ በአሁኑ ሰዓት ሌላ ነው ትርጉሙ። ስንወለድ በየሀገራችን መመለስ ስላለብን የጠየቀኝ፣ በጣም ወድ ጥሩ ሰው ነው። በጎን መጠን የጠየቀኝ God የሚባለው እኔ ባደግኩበት ባህል በክርስቲያን የሆነ በሙስሊሙ የተለየ ቅርጽ ሰጠን የምንመለከተው ነው። Maybe that's true። እኔ በእንደዚያ እምነት ውስጥ አይደለሁኝም። አሁን በህይወትም ስኖር ያየሁት ብዙ experience የራሴ ስላለ ፈጣሪ እንዳለ ምንም ጥርጥር የለኝም። አንድም ጥርጥር የለኝም። የፈጠረ ጌታ እግዚአብሔር የኔ እግዚአብሔር ብዬ የምጠራው ምንም ምንም እኔ መኖር እንዲህ ምነካው ራሱ ያጠራጥረኛል። የእግዚአብሔር የፈጣሪ መኖር ግን ትክክል ነው። የትኛው ሰው የሚያምነው conventional የሚታመነው አይደለም። የኔ እግዚአብሔር ሰውም ቢገባውና ቢያውቀው ወደ እውነተኛው እግዚአብሔር ጠጋ ቢል የሚያዋጣ ይመስለኛል። ሌላ ነው፣ ብዙ ነው። አንዳንዴ የምናውቀው የሚገባኝን ነገር ብናገር ሰው እንዳበደ ስለሚያይ ዝም ማለቱ ይሻላል። ምክንያቱም man knows only his sensation but not the real world። እውነተኛውን ዓለም የሰው ልጅ አያውቅም። Sensation ኑን ብቻ ነው የምናውቀው እና ሲነገርን የሰማነው ሌላ ነው፣ እያደግነው ሌላ ነው። እኔ ቤተሰቦች ሳድግ የነገሩ ሌላ ነው። ሙስሊሙ ሲያድግ፣ አይሁዳ ሲያድግ ሌላ ነው። ጥሩ ነው፣ እውነት አለበት። በነገራችን ላይ የእስላሙ የሙስሊሙ ሃይማኖት እውነት አለበት። የክርስቲያኑ የኦርቶዶክሱ እውነት አለበት። የአይሁድም እውነት አለበት። የዚህ የቻይናውም የቡዳው ምናምን የምትሉትም እውነት አለበት። ግን through time modify ተደርጎ ለነበሩ አገዛዞች እንዲያመቻቸው እየተደረገ ብዙ ቅጥፈትና መላ የተጨመረበት ነው። However እውነታ ግን አለበት። ከእውነት ነው የተነሳ። እነዚያ መጽሐፉን የጻፉት ትልቆቹ experience ያደረጉት ነገር አለ። ግን ያ አይደለም እኔን govern የሚያደርገኝ። እኔን govern የሚያደርገኝ ሁሌ ብናገረው ማያሳፍረኝ የራሴ በተግባር በህይወቴ ስኖር፣ በተለይ በዚህ በአሜሪካ ብቻዬን ስኖር ብዙ እንትን ያልኩታልና እግዚአብሔር ይመስገን፣ ክብሩ ይስፋ። ፈጣሪ አለ፣ በሰማይ ደጅ አለ። ምንም ጥርጥር አይኖራችሁ። ገና ነው ሰው፣ ገና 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 ስንት ሺህ ዘመን፣ ስንት ሺህ ዘመን የሰው ልጅ ገና ስንት ሺህ ዘመን ይቀረዋል። ነሁላለው አለ፣ እብዱ አለ፣ ቀውሱ አለ፣ የተበላሹ አእምሮ አለ። በ illicit ና በ illicit drug አእምሮ የተበላሸ አለ። በ societal ይሄ የሆነ በጣም poison በሆነ doctrine የተበላሸ አለ። ሌላ ነው ነገሩ። ሌላ አሁን በእኛ ሀገር በኢትዮጵያ በጣም የእግዚአብሔር መንፈስ አለ። የሙስሊሙ ትልቆቹ አሉ፣ ሸሆቹ፣ የክርስቲያኑ የኦርቶዶክሱ አለ፣ ጴንጤውም አለ ብዬ ገምታለሁ። እንግዲህ ቅጥፈቱንም እያየሁት ነው እኮ አለ። ግን እኔ ሌላ ነው የገባኝ። እኔ ያለሁበት ሌላ ነው። ግድ የለም፣ ማንንም መንካት አልፈልግም። ጥሩ ነው፣ ሁሉም በየእምነቱ ይሄድ። ግን let's be outside of our box፣ ካለንበት box ወጠን ግን critically ለማሰብ እንሞክር። በጣም ጥሩ ነው። ምን ማንም ማንም ጎላላ ጭንቅላታችሁን አይበርዘው፣ ቄሱም ሸሁም አይበርዘው። የራሳችሁ የበቃ እንትን አላችሁ። ይህንን ነው መናገር የምፈልገውና እኔ ስለ እግዚአብሔር የምናገር አቅሙ የለኝም። የራሳችን መርምሮ ማወቅ ራስን ነው የሚጠይቀው ይህ ዓለም። እና ወደ ግብፄ ልመለስ። ግብፅዬ፣ ግብፅዋ፣ ግብፅ ዓለም፣ ግብፅ ዓለም እና ወደዚያ እንዙር። ግብጾች ምንድነው መደረግ ያለበት? በማባበልም አይደለም። እውነታ ሳይንስ የሚረዱ ብዙ ሰዎች አሏቸው። ግን አባይ የተሰጠን ከእግዚአብሔር የተሰጠን ነው ብሎ ማለት ይሄ እያንጓለለው አይነት ነገር ነው። እግዚአብሔር አባይ ኢትዮጵያ የሚመነጨው አባይ አለ፣ ሌላ አባይ አለ። ግን ዞሮ ዞሮ በኢትዮጵያ ቢያልፈው whatever ለማንም ሰው ተብሎ ለተፈጠረ ወይም ደግሞ ሕይወት ላለው ሁሉ የሚገባ ነው። የኢትዮጵያም አይደለም፣ የግብፅም አይደለም፣ የማንም አይደለም፣ የሁሉም ነው። ግን ኢትዮጵያ ውስጥ እያለፈ ግን ኢትዮጵያ ዘላለማዊ የሆነ ቸነፈር ውስጥ መቀመጥ ግን የለባትም። Period። በምንም ታምር። ይህ ሲባል ግብፅንም ለመርዳት ነው። አባይ ሲገደብ አሁን ወደ 71% እያለቀ ነው የሚመስለኝ። አሁን ደስ የሚለኝ ያለው መንግስት ፕሮፓጋንዳ ብቻ አይደለም፣ ተግባር እየሰራ ነው እና 71% ኡ እያለቀ ነው። ይህንን አሁን የምለው ምንድነው? ቦንድ እንሽጥ፣ እንግዛ፣ እናስተባበር፣ ገንዘብ ይሰባሰብ፣ ይበርቱ፣ ቶሎ ቶሎ ይለቅ። በቃ ይሄ ነው የምለው እንጂ ግብፅ መጣ በጀት ትመተዋለች። ቅብጥና ቅልጥ አይችሉም፣ አያረጉትም፣ አያረጉትም። ምክንያቱም ኢትዮጵያ በእንደዚያ ደረጃ አይደለም አቀራረቧ። Humbly የኢትዮጵያ መንግስት humble ሆኖ በጣም politely ነገሮችን እያስረዳ ለ international community እየነገረ እያወያየ ነው። እኔ እስራኤሎች ከግብፅ ጋር ምናምን አንዳንድ ጥርጥር ነበረ። ግን አሁን እስራኤል ያላችሁ ወንድሞች ባረጋችሁልኝ አንዳንድ ነገር ደግሞ በጣም ደስ ይላል። ግብጾችም እንዲጎዱ አይፈልጉም፣ ግን ኢትዮጵያም እንድትጎዳ አይፈልጉም እስራኤሎች። እና ኢትዮጵያ አባይን የመጠቀም መብቷ ነው። Egypt ም መጠቀም መብቷ ነው። However ኢትዮጵያ፣ you see፣ ኢትዮጵያ አባይን መጠቀም አንደኛ መብቷ ነው። ሁለተኛ it is best for the best survival or best interest of Egypt። ኢትዮጵያ አባይን መጠቀሟ ምንድን ነው? ቅድም የነገርኳችሁ ይሄ በማገዶ የሚማገደውን የማገዶን ምርቱን ይቀንሰዋል። ኢትዮጵያ የምትጠቀመው በኤሌክትሪክ ይሆናል። በኤሌክትሪክ ከተጠቀመ እንግዲህ አትክልቱን ማጥፋት ይቀራል። አትክልቱ ጠፋ፣ አባይን ገባር የሆኑ ወንዞች flourish ያደርጋሉ፣ ወደ አባይ እንትን ያደርጋሉ። አባይ አቅም ይኖረዋል፣ ጉልበት ይኖረዋል። Therefore ግብጾች ይጠቀማሉ። እና ግብጾችን በእንደዚህ እያስረዳን ነው። እና በዚህ አንዳንድ offensive የሆነ እንትን social media ላይ በመጣል ግብፅ እንዲናደርጋል አይሰራም። እነሱም አያረጉትም፣ እኛም አናረገውም። አስፈላጊ አይደለም። አዎ፣ አስፈላጊ ከሆነ ግን final ግን ሌላ ነገር የሰይጣን ጆሮ አይስማ እንጂ ሰይጣን የሚባል ካለ፣ ሰይጣን የሚባል ነገር የለም። በነገራችን ላይ የሰው ሰይጣን ነው ያለ። ያ uncivilized mind፣ የሰው ልጅ ungovernable የሆነ mind ገና ያልበራበት ከሆነ አንጎል ነው፣ ቀውስ ነው፣ ሰይጣን ነው። በቃ ያ ነው፣ አለመሰልጠን ነው ሰይጣንነት። ሰይጣን የሚባል entity በየት እንዳለ እኔ ፈልጌ አጥቼዋለሁ። የለም፣ ውሸት ነው። የሰው ልጅ ይሄ selfishness፣ greedy፣ too much greedy፣ ይሄ በቃ unconditional የሆነ ፍላጎት፣ ይህም መኪና ገዝቼ ደግሞ ያ ወደ ሰይጣን ስለውጥ ሰውን አይቼዋለሁ። ሰይጣን የሚባል entity ግን universe ኡ አይፈቅድለትም። የለም። በዚህም ማውራት እንችላለን፣ እነግራችኋለሁ። የለም፣ ውሸት ነው። ሰይጣን የሚባለው አሁን እግዚአብሔር ሰይጣንን ፈጥሮት እንዲያርጎ ከዚያ በኋላ ደግሞ ሰይጣን ሸውዶ እግዚአብሔር መንግስቱን ሊቀማው ሲል እግዚአብሔር ረገመው። This is ለሶስተኛ ክፍል የማይነገር ተረት ተረት ነው። Okay፣ ይሄን ነገር እወቁት፣ እወቁት። የፈጣሪን አንደኛ contradict ያደርጋል። እግዚአብሔርን እንዲያርጎ አሳምሮ absolutely እግዚአብሔር ከሃሊ ወከሃሊ ነው ካል which means trial and error አይደለም ማለት ነው። እግዚአብሔር አይደለም፣ አይደለም፣ አይደለም። ይሄን ውሃ የሰው ልጅ ሲሰራው ምንድን ነው ያደረገው? ምንድን ነው ያደረገው? እንደዚህ ነው አምጥቶ እንደዚህ ሰራው እንዴ? አልሰራውም። ሲሞከር ሲሞከር እንደዚህ አሁን በ bottle አድርጎ እንዲሁም ፕላስቲክ ተደርጎ ምናምን ምናምን ደግሞ ወደፊት እዚህ ይቆማል አይቆም? ይቀጥላል። Why? We are human. Evolve በእውቀት ብቻ አይደለም፣ በአንዳንድ በምናደርገው ነገር ሁሉ evolve ነው። እነ Wright Brother አውሮፕላን ሲሰሩት አሜሪካን ሀገር እንደዚህ ጀት አይደለም የሚሰሩት። ቀስ ብለው 3 ደቂቃ በረው፣ እንደውም የተወሰነ 1 ደቂቃ በረው ተፈጥፍተዋል፣ ለመሬት ወድቀው ተሰብረው እንደገና ደግሞ ሁለት ወንድማ እዚያ እንደገና ደግሞ ሲባል ነው እዚህ evolve አድርገን ዛሬ እንደውም ወደ ማርስ ሁሉ እነ Curiosity ን እነ Spirit ን እነ Mars rover ን ልከናል አይደለ እንዴ? አይደለ? ከዚያ በመነሳት concept ኡ እዚያ ነው አይደለ እንዴ? እግዚአብሔር እንደዚህ አይደለም። ይሁን ሲል ይሁን፣ አይሁን ሲል አይሁን ነው አይደለ እንዴ? አይደለ? ታዲያ እንዴት ሆኖ ነው ሰይጣን? እኔ እኮ ጠየቅኩት እኮ አንዱን ቄስ፣ ጎላላ ነው ሰውየው፣ የሰው ሚስት እያደነ የሚወጣ ሌባ ነው። እና ጠየቅኩት ቁጭ ብዬ፣ ፀጉር እየተስተካከሉ ነበር ትዝ ይለኛል። ሺካጎ የምታውቁ ዲባን ላይ ነው። ቁጭ ብዬ ስጠይቀው እንዴት ነው፣ አያውቀኝም፣ እኔ አውቀዋለሁ በሰርጎ ገብ፣ እና እንዴት ነው ምናምን ስለው የሰይጣን ነገር ግን አልገባኝም። አንደኛ እግዚአብሔር እኔ ከመፈጠር በፊት እርስዎንና አንቱ ብዬ ነው እርስዎንና እኔን እዚሽ ቁጭ ብለን እንደምንገናኝ እዚሽ ፀጉር ቤት ተገናኝተን ፀጉር ማስተካከያ ቤት ተገናኝተን እንደምናዋጋ የሚያውቅ አምላክ ነው አይደለም? አዎ። ታዲያ እግዚአብሔር ሰይጣንን ስተት ሰርቶ ክዶት እንደሚሸውደው ካወቀ እንዴት ረዳቴ ብሎ እንዲያውም ከከዋክብት ያማረ የሚበለጽግ፣ ይሄን እንዲህ ብዬ ማውራቴም ወንጀል ይመስላችሁ አላችሁ። ቆይ ይቅርታ፣ እንዴት አድርጎ ፈጠረው? ታዲያ እንዴት አድርጎ ፈጠረው? እያወቀ obviously እግዚአብሔር ያውቃል ማለት ነው። እና ሰውየው ረጋለና እሱማ የእግዚአብሔር ነገር ምን አውቀ ነው ምናምን አይሰራም፣ አይሰራም። እንደዚህ አይነት የለም። You see፣ ይህ በተለያየ ነገር የመጣ ነው እንጂ አሁን ስለ ውሃ ጥፋት የሚባለው ነገር ብዙ ለማንበብ ሞክሬያለሁ። ውሃ ጥፋት የሚባለው ጊዜ የኖህ ጊዜ ምንድን ነው የተፈጠረው? እነ አኑናኪ፣ በነገራችን ላይ እንደነገርኳችሁ ነው። ኦርቶዶክስም እስልምናም አይሁድም እውነታዎች አሉበት። ግን through time ነገሮች modify ሆነው ምናምን እንትን ብለዋል እና በዚያ መልኩ ነው። Anyway ግን ተውት፣ አንዱን ጥሩ አንዱን የዘመድ ጨዋታ።
ሰይጣን የሚባል ነገር የለም፣ ተውት። በተረፈ ደህና ናችሁ አይደለም? እንዴት ነው? ሰላም ነው? ከመይ ኣለኹም ኣዴና? Share አታረጉ ምንድን ነው አንዳንዶቻችሁ? ታላቁ ቆምጨ አድናቂዎች ነን። እኔ ምን የሚደነቅ ነገር አለ? ግን ቆምጨ አይደለሁም። አያችሁ፣ ስለ ቆምጨ የምትሉት ያ ደብረ ማርቆስ የነበረውን ትልቁን ሰውዬ ነው አይደለ? እሱ ሰውዬ በነገራችን ላይ he's a philosopher። ቆምጨ የሚባለው ሰውዬ በጣም he's brilliant። ልንገራችሁ፣ እዚህ የደብረ ማርቆስ ሰውዬ አይደለ? ብዙ ልጆች አሉት፣ የተከበረ ሰው። እኔ አልነበርኩም፣ ነበርኩ ግን ልጅ ነኝ ያን ጊዜ። የጎጃምን ሰው መሀይምነት እንዲያጠፋ ለማስተማር ሰውን ምን ያለ እንደቀሰቀሰው ሰምታችኋል አይደለ? ለመሰረተ ትምህርት ያልወጣሽ ጎጃሜ ቡዳ ነሽ፣ ቡዳ መባል ነውር ነው በጎጃም በየትኛውም ቢሆን። እና እንዲያ ስለው ሁሉ ሰው እየወጣ ተማረለት። ያ ብቻ ሳይሆን ሰውዬው የስራ ሰው ነው። በጣም ጎበዝ ሰውዬ ነው። Okay። ተረጋጉ፣ አትሰዳደቡ፣ አትሰዳደቡ። እኔ ቤት እኮ እኔ ጋባዡኝ፣ እናንተ ምን አሰዳደባችሁ? አሁን ይሄ ቤት የኔ ነው። ቅልውጥና ሰው መጥቶ በሰው ሰርግ አይጣላም። በልቶ ጠጥቶ የተሰጠው ክበር ተመስገን ብሎ ነው የሚወጣ። ሌላ አተካራ አያወራም። እዚህ መጣችሁ ወደ ቤት ትጣላላችሁ እንዴ? አይሰራም። ሰላም ናሆም አሰፋ ቆምጨ አልከኝ። አይ የቆምጨ ቆምጨ የምትሉት እኮ ብዙ ያላላቸው ነገሮች ተብራርተው የውሸት ተጋነው ተነግረዋል። እና እኔ እሱን ጭንቅላት ሊይዝ አልችልም። ሰውየው በጣም brilliant ነው። ሀና ግድ የለሽም ተረጋጊ። ስለ አይ ሰላም እኔ ቀይ ጃኖ ጥላት ያለው ነው እኔ ደስ የሚለኝ፣ ደስ ይለኛል። ቀይ ጃኖ ጥላት በጣም ደስ ይለኛል። Anyway ስለ ሃይማኖት የምትፈጠፈጡ ሰዎች እዚያ ቦታችሁን ፈልጋችሁ እዚያ ቁጭ በሉ። እኔ ጋር አይሰራም። ስለ በጣም ያበዳችሁ ክርስቲያን፣ ያበዳችሁ ሙስሊም፣ ያበዳችሁ አይሁድ አይሰራም። ለእኔ የሚሰራው open mind, think how big the universe is, the galaxy, the multiverse. Look የእኛ solar system አያችሁ። እኔ ያየሁትን ነገር እኔ በአቅሜ ነው የምነግራችሁ። እኔ ጉራ አይደለም፣ ይኸው ጨለማ ነው። እግዚአብሔር ምስክሬ ነው። ብናገረው የሰው ልጅ አፍ ያስከፍታል ወይ ደግሞ አይ ሰው የእብድ ነው ብላችሁ የምትሉ፣ I have seen ብዙ ነገር፣ ብዙ ነገር፣ አስደናቂ ነገር አለ። ምንም አሁን እንኳን ሌላ ፈረንጆች ልንገራችሁ። ፈረንጆች አሁን እነ አሜሪካ ስለ Blue Book የምታውቁ፣ ስለ Blue Book፣ ስለ Area 51 የምታውቁ፣ ስለ አንዳንድ ነገር አሜሪካዎች የአሜሪካ ፕሬዚደንት የማያውቀው ሌላ ሚስጥር አለ። ያ እንኳን ቢነገር የሰው ልጅ አብዶ ልብስ ጥለን ሁሉ እንሄዳለን። ይህንን ነገር እወቁት። ይህ ቢነገር አሁን የእውነቱ ቢወጣ ቢነገር አብዳችሁ ነው የምትሄዱት። በአይዘንሃወር ጊዜ በ1963፣ በ1953 መጥቶ በ1957 የተመለሰው ስሙ ጠፋኝ፣ ማን የሚባል ከቪነስ የመጣው ሰውዬ ምንድን ነው? ውሸት አይደለም። አንብቡት ግቡና did Google ስታደርጉ "Did Eisenhower met being from Venus?" ይህን ያወቅኩት አሁን በቅርቡ ነው። ለምን በራሴ የደረሰብኝ ነገር ስላለ እንዴ ፍጡር ቪነስ አለ፣ ቪነስ ላይ ፍጡሮች አሉ እንዴ ምናምን ብዬ በጣም ያልገባሁበት ነገር የለም። ቪነስ ላይ ፍጡራን አሉ።
ግን በእኛ ሳይንስ ምንድን ነው የምንለው? በእኛ ሳይንስ because Venus is in our solar system share የምታደርገው የትኛውን ፀሐይ ነው? የእኛን ፀሐይ 93 ሚሊዮን ማይል ርቃ የምትኖረውን በ8 ደቂቃ ብርሃኗ የሚደርሰን እሷን ነው አይደለ? እንደዚያ ነው የምንለው አይደለ? ውሸት ነው። ሌላ ፀሐይ አላት ቪነስ። እንግዲህ እኔ የማውቃት ቪነስ ሌላ ደግሞ ፀሐይ አላት። ያ ብቻ አይደለም። እንግዲህ according to our science ቪነስ፣ ይሄ ቪነስ እንኳን ፍጡር ምንም ሊኖርበት አይችልም፣ እሳት ነው። ግን that's big false። ሀያላን አሉ፣ የሚኖሩ አሉ፣ የሰለጠኑ ኃይሎች አሉ። ሰይጣንም አይደሉም። ብሩኮች ነዋዎች ናቸው፣ የሰለጠኑ ያወቁ ናቸው። እና ትልቁ ችግራችን ምንድን ነው? እንኳን ሌላ ታውቃላችሁ፣ በ1973 ዓመተ ምህረት የየመን ተወላጆች የተወሰኑ ጎሳዎች ናሳን ከሰውት ነበረ። ለምንድን ነው የከሰሱት? ማርስ ላይ ሂደህ አንድ ቦታ አለ። ማርስ በሁሉም ቦታ ሲሄድ ቆይተው የሆነ ቦታ አለ። ያ የኛ ርስት ነው፣ የኛ ርስት ነው ብለው ከሰው እንዲያውም ካሳ ተከፍሏቸዋል። Confirm የተጻፈ ወረቀት የመኖች ይዘዋል የዚያ ዘር መሆናቸውን። በጣም የሚደንቅ እኮ ነገር ነው። ጉግል አድርጉት። እኔ የምናገረውን ሳይሆን did Yemeni sue NASA፣ ጉግል አድርጉት ታገኙታላችሁ። በጣም ብዙ ነው የዓለም። አንዳንድ የአእምሯችሁ እንድስቱ ያደርጋል። ብዙ ሰው በዚህም እንዲሄድ አልፈልግም፣ ግን እወቁት። እግዚአብሔር አለ። አዎ፣ ሰው የሚለው እግዚአብሔር ነው። I'm not sure። የራሴ ግን የገባኝ ሌላ እግዚአብሔር አለ። በሰማይ ደጅ አለ። አዎ። መወቀስ፣ በዚህ ዓለም ጥሩ መስራት reward ያደርጋል። አዎ አለው። ጥሩ ነው። ደግ መሆን በጣም ወሳኝነት አለው። እንዴ ሌላውን ነገር ብታዩት ኖህን የኛውን ሀገር እንግዲህ ኢትዮጵያዊ ነው። ኖህን የወሰዱት ድሸት የጎጃም ሰው ነው። ድሸትን የወሰዱት ከኖህ በፊት ነው። እነማን ከኖህ በፊት መሰለኝ። እነማን ናቸው የወሰዱት? ኖህን ሲወስዱት በስንት ዓመቱ? በ16 ዓመቱ ነው። እንግዲህ ሁሌ የምጠቅስላችሁ ኤሪክ ቫን ዳኒከን የሚባሉ የኔዘርላንድ ሰው ናቸው። ስለ ናስካ line ኖህ ሲመጡበት በእንትን ነው የመጡበት፣ በመንኮራኩር ሲመጡበት፣ መንኮራኩር የዚህ ሰውኛ አይደለም። በነገራችን ላይ እንትን ሕዝቅኤልን እስኪ አንብቡት። መጽሐፍ ቅዱስ ላይ ሕዝቅኤልን አንብቡት። አሁን ሕዝቅኤል ላይ የምታነቡት ያንን ተሽከርካሪው ምን አይነት እንደሆነ የምታዩትን እዚህ ናሳ እየሰራው ነው። አሁን ወደ ስንት ቢሊየን ዶላር ወጥቶ እየተሰራ ነው። ያ ነው አያችሁ፣ የእነዚያ ልጆች ነን እኛ። ሕዝቅኤልን ተመልከቱት። መጽሐፍ ቅዱስ አልፎ አልፎ እውነት አለው ምለው ያ ነው። እንግዲህ ሌላ ደግሞ ነገ ተጠመቅ እንዳትሉኝ። በጣም አስደናቂ የሆነ ነገር ነው። እኛ አፈጣጠር አመጣጣችን የሚነገረው ሌላ ነው፣ የሚነገረው ሌላ ነው፣ የሚነገረው ማለት ነው። እውነታው ሌላ ነው። እና ግን ምንድን ነው ደግ መሆን፣ ጥሩ ሰው መሆን፣ ለተቸገረ መርዳት፣ ለተበደለ መርዳት፣ ሙስሊም ይሁን ክርስቲያን፣ አይሁድ ይሁን ሰው ፍጡር ፍጡር የሆነን ነገር ማክበር። ምናልባት አንድ ቀንም እግዚአብሔር የሰው ልጅ እየሰለጠነ ሲሄድ ሌላ source of food እንፈልግ ይሆናል። እንስሳትን መብላቱ መግደሉ መቅረት አለበት። Absolutely መቅረት አለበት። ሕዝቅኤል፣ መጽሐፈ ሕዝቅኤልን በደንብ ደጋግማችሁ አንብቡት። ያልኩት ምንድን ነው? አንብቡትና በደንብ አይታችሁ ምንድን ነው ሄኖክን ሲመጡ ወደቀ መሬት ላይ፣ ልጅ ሁኖ ነው ወደቀ። ተነስ ሄኖክ አትፍራ፣ የሰው ልጅ ሆይ ሄኖክ አትፍራ ተነስ ሲሉት ተነሳ። ሲንቀጠቀጥ ነበር። አትንቀጥቀጥ አሉት። መንቀጥቀጡ አቆመ። ከዚያ ወሰዱት። ሲወስዱት የሄኖክ ገላ ምንድን ነው እንግዲህ እንደ ሀገሬ እንደዚህ በእጀ ጠባብ ለብሶ ይሆናል ያደገ።
ሰውነት ሄኖክ ሸተትክ፣ ገላ ሸተትክ አሉት። ከጎናቸው አስቀምጠውት እኮ ነው በዚያ በበራሪው አይዘውት እዚያ የተወሰዱት ባህር ውስጥ አስገቡት። ባህር ውስጥ ካስገቡት በኋላ የእኛ ትልቁ ምን መሰላችሁ? አይነገርንም የሁሉ ሚስጥር። ለዚህ ነው አሁን ይሄ አበሻ፣ ኤርትራ፣ ኢትዮጵያ፣ ኦሮሞ፣ አማራ የሚባለው የትልቅ የከበረ የዚህ እነዚያ ዘር መሆናችን የምታውቁት በዚያ ነው። አሁን ወሰዱና ባህር አስገቡና ታጠበ። ባህር እንግዲህ የዚህ ባህር ይሁን ሌላ ባህር አላውቅም። አጠቡት፣ ራሱ ነው የታጠበ። ከዚያ ባህር ገብቶ ሲወጣ ሰጡት ልብስ፣ ከያዙት ከዚያ ልብስ ሰጡት እና ሲለብስ እንደነሱ አበራ። እንግዲህ እንደ space ship አይነት ልብስ ነው የለበሰ። ሲያበራ ልጅ ስለሆነ እንደናንተ አበራሁ አለ። ሽታውም እንደነሱ ተለወጠ። መዓዛው ያማረ ሆነ። ከጎናቸው አስቀመጡት፣ ወሰዱት። 365 ዓመት አልኖረም ሄኖክ። የማቱሳላ ምኑ ነው? ለዚህ ነው አያችሁ ማቱሳላ ኢትዮጵያዊ ነው የምንለው። ኢትዮጵያን በጣም ያበድ nationalist ስለሆን አይደለም። ትግሬ ሊሆን ይችላል ማቱሳላ፣ አማራ ሊሆን ይችላል፣ ኦሮሞ፣ who cares። ግን እኛ ነቢያት ትልቆቹ የእኛ ሰዎች ናቸው። የዚህ የጥቁሩ ሕዝብ የኢትዮጵያው እና ህሊና ካለው ረጋ ብላችሁ ካያችሁት ዓለም በጣም አስደናቂ ነው። በጣም የሚያሳፍረው ነገር እኛ የምንለው ምንድን ነው? በዚች ዓለም የተፈጠርን እኛ ነን። የዛሬ 50 ዓመት እኮ የሰው ልጅ universe ብሎ የሚያስበው ምኑን እንደሆነ ታውቃላችሁ? ይችን solar system ሟን እኮ ነበር። Solar system ሟ ግን ምንድን ናት? ምን ብዬ ልንገራችሁ? ከዚህ ካለንበት ጋላክሲ የእኛ solar system ምንድን ናት? ጋላክሲ የሚባለውስ ምንድን ነው? According to NASA and European Space Agency, including Russian Space Agency, we as a human at this moment, at this very moment, 21st century, 4% of the universe we are able to detect. Black energy ምንድን ነው? Dark energy ምንድን ነው? ግን I doubt 4%ኡንም አላወቅነውም። እንደው እነሱ ደስ ይበላቸዋል፣ ግድ የለም አውቀነዋል። 4%ኡን universe ግን ስናውቀው፣ observe ስናደርገው በሰራነው መሳሪያ፣ በ naked eye ሳይሆን በመሳሪያ 300 ቢሊየን፣ ሚሊየን አይደለም ቢሊየን ጋላክሲ አለ። አንዱ ጋላክሲ ውስጥ ስንት solar system አለ? አያችሁ። እና ያ ሁሉ እንግዲህ ፍጡር የለም፣ የሰለጠነ የሰለጠነ በጣም የሚወልዱ ማይዋለዱ። እንግዲህ I'm talking about matter ከሚባለው እንደናንተ እንደኔ ከተሰሩት ነው። Anti matter ከተባለ ደግሞ anti matter ደግሞ የተሰሩ አሉ። Anti matter እና መንቃት ጥሩ ነው። ያወቅን መንቃት ስል ምንድን ነው? አንዳንዱ አሁን ጸረ ሃይማኖት አድርጎ የሚያየኝ ይኖራል እንዲህ ስናገር፣ ግን ይህን social media aware በመሆን አእምሯችን በመክፈት ተጠቀምበት ያደግ የሚመጣው generation የተሻለ ምርምር የሚያውቅ፣ ምርምር የማይፈራ፣ መመራመር ከእግዚአብሔር የሚያጣላ እንደሆነ አድርጎ blockage አይፈጥርም በዚህ በጭንቅላቱ ላይ። You see, አንዱ ትልቁ የ religion problem ምንድን ነው? Religion ጥሩ ነው፣ society ን ያሰባስባል። አንድ ዘመድ ቢሞትብኝ አድርገው እንጂ እዚህ ቁጭ ብል ክርስቲያኑ ሙስሊሙ ይመጣል፣ ያጽናናኛል። ጥሩ ነው፣ በጣም ቆንጆ ነው። ግን ትልቁ the biggest problem of any organized religion, they put blockage, sanction for you not to think further critically እንድናስብ አያረጉም። ካለንባት box ቁጭ ብለን እንድናየው ነው። ብዙ ነገር አለ። የሰለጠኑ ያበቡ ያማሩ አሉ፣ ያማሩ አሉ። በጣም የሰለጠኑ በጣም እኔ አንድ ኦርቶዶክስ አካባቢ ቄሳውስትም እኔ የገጠር ዘመዶች አሉኝ እና ልብ ሳልል ያን ጊዜ ብዙ ነገር ያመላ አሁን ብዙዎች ሙተውብኛል። እኔ አሁን እንደዚህ በህይወት ቢኖሩ ሄጄ ማውራት ፈልግ ነበር። አንዳንድ ነገር የማውቀው ነገር ነበር እነሱ የሚያደርጉት በጣም አስደናቂ ነው አሁን ሳስበው። እና ለማንኛውም ነገር ግን yes ፈጣሪ አለ። ቅድም የጠየከኝ አምላክ አለ፣ የፈጠረን አምላክ አለ። ምንም ስህተት የለኝም። ምንም በሰማይ ደጅም አለ።
ግን አሁን ሲባል ያደግነው ነው ወይስ ሌላ ነው የፈጠር? ምንድን ነው ነገሩ ነው? በተረፈ ጸረ ሃይማኖት አድርጋችሁ አትዩኝ። እኔ በፈጠረኝ አምላክ ማምን ነኝ። ያበድኩ እብድ አይደለሁኝም። መጥቼ ቁጭ አልሁ ምል እኔ ቻይል አይደለሁኝም። እና ይህን ይመስላል። I love you all። እግዚአብሔር አእምሯችን ያበርታልን። አእምሯችን።